ወጣትነት ኃይል ነው። ወጣትነት የሀገር መከታ፣ የልማቱ ደጀን፣ የኢኮኖሚው ግንባር ቀደም ተዋናይም ነው። ሰላም ጤና ይስጥልን። ይህ በቂርቆስ ሚዲያ እየተዘጋጀ የሚቀርበው ፈርጥ የተሰኘው ፕሮግራማችን ነው። በዛሬው ምጥን መሰናዶ ስለ ወጣትነት አንስተን ራስን ከፍ ለማድረግ የሚደረግ ጥረትን በዛ ውስጥ እንመለከታለን። ያልተነካ ጉልበት አይደል ነገሩ?
ያልተነካ ጉልበት ከቤት ተቀምጦ ወገን ለምን ይደር በጠኔ ተውጦ? ልጅ አዋቂ ሳንል ሁላችን በአንድነት እንውጣ ከችግር፣ የሰው እጅ ከማየት የያዝነውን ይዘን ተባብረን እንስራ፣ ስሟም ያገራችን በበጎ ይጠራ።
ይህ ሊያበቃ ወጣቱም ያልተነካ ጉልበቱን ሊጠቀም፣ የራሱን የኢኮኖሚ ችግር ሊፈታ ለተያዘው ሀገረ ብልጽግና ጉዞ አለሁ ሊል ተነስቷል። ለዚህ የስኬት ማማ መወጣጫም የከተማ ግብርና ዘርፉ በዛ ውስጥም የሌማት ትሩፋቱ እጅን ከመሬት ማገናኘት ከጀመረ ዓመታት ተቆጠሩ፣ እልፎችም ተጠቃሚ ሆኑበት። ለዚህ ምስክራችንም እማኛችንም ታሪኩን የሚያጋራን ወጣት ነው። ወጣት አቤል በቀድሞ ስራው በሚገነቡ ህንፃዎች ላይ የሴራሚክ ማንጠፍ ስራን ያከናውን ነበር። ያ በቂ ገቢን ሊሰጠው አልቻለም። ቤተሰቡንም ለመምራት እጅ አጠረው። ያ ያበቃ ዘንድና ለውጥም ማምጣት እንዳለበት በማመን ወደ ከተማ ግብርናው መሰሎቹን ይዞ ገባ።
እኔ የቀድሞ ስራዬ ሴራሚክ ሰራተኛ ነኝ፣ finishing ባለሙያ ነኝ። ካለፈው 3 ዓመታት ግን በኋላ ይሄ የሌማት ትሩፋቱን ሀሳቡን አየሁን፣ አነበብኳቸው ነገሮችን፣ ያው ከፓርቲው ጋር ጎን ለጎን ስለምሄድ ይመስለኛል። አሁን ሙሉ ለሙሉ እርግፍ አድርጌ ከተማ ግብርና ላይ ነው ያለሁት። እሱን እየሰራው ነው ያለሁት።
በዚህ የተጀመረው ስራ የአቤልንና የጓደኞቹን ህይወት እየቀየረ ጉዞ በከተማ ግብርናው ዘርፍ ቀጥሏል። ለዚህ ደግሞ የብልጽግና ፓርቲ እሳቤና እንቅስቃሴ እንዲሁም በከተማ ግብርና የተያዘው ንቅናቄና ተግባር ለስኬታችን መምጣት ትልቁን ሚና ተጫውቷል ይላል።
የቆየሁትኝ እዚህ ስራ ላይ ሶስተኛ ዓመቴ ነው። 3 ዓመት ያው ከትንሽ ነበር የጀመርነው። አሁን ነው ሙሉን አስፍተን ብዛት ስለሆንን፣ አንድ የቤተሰብ አባላት ስለሆንን ወደ 34 35 ሆነናል። አሁን የዛን ያህል ብዛት ስላለን ነው እንደ ቦታውን የያዝነው እንጂ ስትጀመር እዚች ጋር የተጀመረች ነች። በኋላ ግን ፍቅሩም ሁለተኛ ደግሞ የልማት ትሩፋቱ ውጤታማ ነው። ቢያንስ ቤተሰብን ያግዛል፣ ለራስ በእርግጠኝነት አስተማማኝ ነው። አሁን ግን ወደ ምርታማነት ነው እየሄድን ያለነው እንጂ ጥቅም አለው። አንደኛ ከአረንጓዴ ነገር ጋር መዋል ራስን refresh ስለሚያደርግ ይሄ ነው ጥቅሙ እንደው ዋናው።
የአቤል ህልም ቀጣይ ምንድነው ብለን እሱንም ጠይቀን የሰጠን ምላሽ ደግሞ እጅግ በጣም አስገርሞናልና እናንተም ታደምጡት ዘንድ እንጋብዛችሁ።
ሀሳቡ የከተማ ግብርና ሰፋ ያለ ነው። ስለዚህ እስኪ እገዛው ቢገኝ፣ በዋነኝነት ግን እቺ የውሃ ፓምፓ ብትገኝ፣ ንብ ማንባቱ ወደ 14 ሺህ ብር ነው አንድ ቀፎ የሚፈጀው። እነዚህ ነገሮች ቢደረጉ ወጣቱ ማቆም ይቻላል 100%። የስራ ጠባቂ ስራ ፈላጊ የሚለው እኔ ጋር እንደ ብልጽግና ይሰራል።